የፖለቲካ ልዩነቶች ቢኖሩንም ተባብረን አብረን ከቆምን ሁሌም የተከፈተ በር ነው። ለእናንተ አፍ መለወጥ፣ ለእናንተ መከርበት፣ ለእናንተ ሲሆን መገለባበጥ መብት ነው። ሌላው አስቦ አሰላስሎ ፖለቲካ አቋሙን መለወጥ ደግሞ መብቱ አይደለም። ያማል እንዴ? የኢትዮጵያ አንዳንድ ተቃዋሚዎች ጆተኒ ናቸው። በዘወይ ጆተኒ ታውቃለህ? ጆተኒ ሳንቲም ለከተተበት ነው ኳስ የሚያወጣው። አንተ ስትበላው ማር ነው፣ ሌላው ሲበላው ሬት ነው። አንተ ስትበላው ጣፋጭ፣ ሌላው ሲቀምሰው መራራ። አንተ ስትለብሰው ወርቅ፣ ሌላው ሲከናነበው ጨርቅ። ምን እንደሚያምር ግማሹ ዛሬ ማለት ነው የአማራ ነፃ አውጪ ሆኖ የመጣው አማራ የለም ይል የነበረ ተንጠለጠሉ፣ አብይ ላይ መጥተው ተጠመጠሙ። ግማሹ አማራውን አለው፣ ግማሹ እልም ያልክ የኦሮሞ ብሔርተኛ ሁንልኝ አለው፣ ግማሹ ጭልጥ ያልክ Ethiopianist ካልሆንክ አብረን አንቀጥልም አለ። ሁሉም የኔ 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 ብለው ተሻሙ። ዛሬ አብይ አህመድን ከሚሰድቡት ሰዎች መካከል አብዛኛዎቹ ስልጣን የጠየቁ፣ ዙፋን የጠየቁ።
እስካሁን በጣም የሚገርሙ ስራዎች ተሰርተዋል እዚህ ሀገር። አንዳንዴ ፍጥነቱ የሚያስደነግጥህና የሚያስገርምህ አይነት ስራ ሰርቷል ጠቅላይ ሚኒስትሩ።
አብይ ከመጀመሪያውም መስመር ላይ አልነበረም። ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት።
ብዙ አማራ፣ በተለይ የተማረ የሚባለው አማራ ይህን መንግስት እንድትናገርበት አይፈልግም።
አፉን ሞልቶ ሊናገር የሚችል አንድ አማራ የለም። ውሸት።
እነ ዶክተር አብይ ጸሎትም ሊሆን ይችላል። እሱ እንደሚለው የኢትዮጵያ እናቶች ጸሎት አግዘውት ሊሆን ይችላል።
ኢትዮጵያ ውስጥ የተለመደ የሆነ culture አለ። በቃ እኛ ያላደረግነውን ካላደረገ አይሆንም፣ እኛ ያልሆነውን ካልሆነ አይረባም። የእናንተን የሆዳምነት አድማስ፣ የእናንተን የአጋሰስነት ጥግ፣ የእናንተን የጥቅመኝነት ርቀት ማን በግልጹ ተርኮ ያስረዳችሁ? ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አላችሁ ወይ? አለን አለን። እኛ እናንተ እንዴት ናችሁ? ዮሐንስ ኮርነር ዛሬም ዳግም ተመልሶ መጥቷል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ጉዳዮችን፣ ቀጠናዊ ክስተቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን። ዮሐንስ ኮርነር like፣ share፣ subscribe አድርጋችሁ ብትጀምሩ የበለጠ ተደራሽ እንድንሆን የበለጠ ቪዲዮአችን እንድታይ ያግዘናል እና እሱ እንድታደርጉልን ጠይቄ ነው የምንጀምረው። ዛሬ በቆይታችን በጣም በርካታ ጉዳዮች፣ እሁድም አይደል በእሁድ ወጋችን እንደለመድነው በጣም በርካታ ጉዳዮችን አንስተን የምንነጋገር ይሆናል። ሁሉም ሰፈር ትንሽ ደረስ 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 ብለን በቪዲዮ ማስረጃ የምንፈትሽና የምንበረብር ይሆናል። እንግዲህ የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ከመጣ በኋላ በኢትዮጵያ የፖለቲካ ሜዳ ላይ በጣም በርካታ ጉዶችን፣ በጣም በርካታ ጉዳዮችን ተመልክተናል። በጣም በርከት ያሉ በጣም ጠለቅ ያሉ ነገሮችን ስናይ ነበረ። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የመደመር መንግስት መጽሐፋቸውን ካስመረቁ በኋላ ታዲያ አንዳንድ ሰዎች ብቅ ብቅ እያሉ፣ ለምሳሌ እዚህ ጋር የምታዩት ግለሰብ ለምን ጌታቸው ከአብይ ጋር ሰራ ብሎ ሲያለቅስ ነበር። እዩት።
ጌታቸው ምን ነካው? ምንድን ነው የገጠመው? እውቀት አለው፣ ልምድ አለው። የፖለቲካ ለሱ ባይተዋር ነው ተብሎ የሚገለጽ ሰው አይደለም። እዛ አዳራሽ ውስጥ ካሉት ከብዙዎቹ አብይን ጨምሮ ከሁሉም የሚበልጥ እንደሆነ ምንም ጥርጥር የለው። ምናልባት ከብርሃኑ ነጋ ጋር ልናወዳድረው ከቻለን አናውቅም። ግን ከሁሉም እዛ አዳራሽ ውስጥ ካሉት በሙሉ የተሻለ ግንዛቤ ያለው፣ የተሻለ እውቀት ያለው ሰው ነው። ምን አጥቶ ነው ዛሬ አብይ እግር ስር የሚርመጠመጠው ጌታቸው? በጌታቸው ጫማ ውስጥ እንሆንና ምንድን ነው ምክንያቱ ብለን ብንወስድ በህወሓት ስለተገፋ ነው።
እንግዲህ እንዳያችሁት ነው። ምንሽን ነው የሚያምሽ ማለት ነው። አሁን እቺን ሰው ድክ ድክ እያልሽ ነው ማለት ነው። ምን አናደደ? ምን አንጨረጨረ? ምንድን ነው እንዲህ የሚያደርገ? ፊውዝ እንዳይቃጠል። ጌታቸውን ከአብይ በላይ አዋቂ እንደሆነ ለማስረዳት የሄደበት ርቀት፣ ይሄ ግለሰብ እኔ አሁን እዚህ ቪዲዮ አላሳይም እንጂ ከ3 ከ4 ዓመት በፊት ጌታቸውን ምን ይለው እንደነበር እናውቃለን። እሱ ጌታቸውን እንትን ለማለት ቦታ የመቀየር ያህል መብት እንዳለው ሌላው ሰው ያለው አይመስሉም። ይሄ ግለሰብ ካለው ጌታቸው ለጠቅላይ ሚኒስትር አብይ አህመድ ከተጠቀማቸው ቃላቶች በላይ ይሄ ግለሰብ ስንት ነገር ሲል እንደነበረ እናውቃለን፣ ይታወቃል። ዛሬ ለምን እንደዚህ እንደሚሆንም ይታወቃል። ጆተኒ፣ የኢትዮጵያ አንዳንድ ተቃዋሚዎች ጆተኒ ናቸው። በዘወይ ጆተኒ ታውቃለህ? ጆተኒ ሳንቲም ለከተተበት ነው ኳስ የሚያወጣው። እና እኛ ለጆተኒ ብዙ አንገረምም። Actually ለጆተኒ ብዙ አይገርመኝም። ይሄን እንደ መንደርደሪያ ላሳያችሁ ብዬ ነው። እና በጣም በርካታ ጆተኒ ፖለቲከኞች አሁን ያሉበትን አቋም ማየት ነው። ግን ጌታቸው ወይንስ እነሱ? ጌታቸው ነው እነሱ ነው የሳቱት? ጌታቸው ነው መተቸት ያለበት እነሱ የሚለውን እንፈትሽ። ጌታቸው ወይንም አሁን እነኚህ ሰዎች ከጌታቸው ጋር ደምረው እየሰደቧቸው እያንጓጠጧቸው ያሉ ሰዎች ለውጥ natural ነው ከነኚህ ሰዎች ለውጥ ለምን የሚለውን እንመልከት። እነ ጌታቸው ተሳስተው ነበር፣ ምንም አይካድም። ተሳስተዋል። ስህተታቸው እነሱ እንቆምለታለን የሚሉትን አካልም ሀገርንም ዛሬ አብረውት የቆሙትን ጠቅላይ ሚኒስትርም ዋጋ አስከፍሏል። ይሄ ምንም አይካድም። ግን ስህተታቸውን አምነው ወደ ትክክለኛው መንገድ መጥተዋል። Natural ኡ እሱ ነው። መጀመሪያ ተቃወሙ፣ መጀመሪያ አልተመቻቸውም፣ የሆነ ነገር ያዛቸው፣ ስህተት ነበር፣ የፖለቲካ interest ነበራቸው። ጌታቸው እንዳለ መደመርን እንኳን ሲያነብ ያነበበው ሊጥለው ነው፣ የሚያዋርድበትን መንገድ ነው ምናምን። ያኔም ግን አብይ አህመድ እጁ የተዘረጋ ነበር። ዶክተር አብይ ያኔም ለመቀበል እጁ ዝርግት ያለ ነው። ራሳቸውን የህወሓት ሰዎች ብትጠይቃቸው እና አቦይ ስብሐት እኮ መቀሌ ለምን ሄዳችሁ ሲባሉ ቤተ መንግስት ዋና ተከለከልን፣ ሂልተንም አንዋኝም ብለው እኮ ነው የሄዱት። ቤተ መንግስት ከፍተን አልገባንም ብለው ነው። 4 ኪሎ የገባው ሰውዬ ደግሞ እንደለመዱት አይደለም። 4 ኪሎ የገቡት ዶክተር ደግሞ ከዚህ በፊት እንደለመዱት አይደሉም። ለየት ያሉ ናቸው። ማድረግ ያለባቸውን ያደርጋሉ። No ካሉ no ነው። እነሱ የለመዱት ጠቅላይ ሚኒስትሩን አስገብቶ በር መዝጋት ነው፣ ግቢውን አለማሳየት ምናምን ነው። ዶክተር አብይ አህመድ አሊ የሚባሉት ሰው ግን እንደዛ አይደሉም። ሙሉ ግቢውን አይቼ ቃኝቼ ምናምን የሚሉ ሰው ናቸው። ያ አስደብሯቸው ነው እና አቦይ ስብሐት ያኮረፉትና ሄዱት። ያኔም ዶክተር አብይ እጁ የተዘረጋ ነበር። ዛሬ እነ ጌታቸው ሲመጡ እጁ ተዘርግቷል። አንድ ሀገር ነው ያለችን። የፖለቲካ ልዩነቶች ቢኖሩንም ተባብረን አብረን ከቆምን ሁሌም የተከፈተ በር ነው። ግን ለእናንተ አፍ መለወጥ፣ ለእናንተ መከርበት፣ ለእናንተ ሲሆን መገለባበጥ መብት ነው። ሌላው አስቦ አሰላስሎ ፖለቲካ አቋሙን መለወጥ ደግሞ መብቱ አይደለም። ያማል እንዴ? ምን ነው የሚያም? አንተ ስትበላው ማር ነው፣ ሌላው ሲበላው ሬት ነው። አንተ ስትበላው ጣፋጭ፣ ሌላው ሲቀምሰው መራራ። አንተ ስትለብሰው ወርቅ፣ ሌላው ሲከናነበው ጨርቅ። ምን ነው የሚያም? ጤና አንተ ያው አሁን አብዛኞቹ እስቲ ግማሹ ዛሬ ማለት ነው የአማራ ነፃ አውጪ ሆኖ የመጣው አማራ የለም ይል የነበረ።
አማራነትን አመጣጡ ከኢትዮጵያዊነት ሊለይ የሚችል የነገድ መሰረት የለውም ነው ያለው። የለም። ይከራከሩ ከፈለጉ። ሌሎች እኮ የዛሬ 2000 ዓመት ምናምን 1500 ዓመት በፊት ስማቸው የሚጠራበት ቦታ ነው። በነገዳቸው ስም በ record ማግኘት አልተቻለም። አማራ ከሚባል ነገድና ጎሳ በደም ጥራት መጣሁ ብሎ አፉን ሞልቶ ሊናገር የሚችል አንድ አማራ የለም። ውሸት።
ግማሹ ዛሬ የኤርትራ አጋር፣ የኤርትራ alliance መስራች፣ የኤርትራ አዝማች አዘማች ሆኖ የመጣው ትላንትና ኤርትራ የምትባል ሀገር ታሪካዊ ጠላት ናት ካልወደመች ምናምን ሲል የነበረ ግለሰብ ነው። አዝማች አዘማች የነበረ ነው። ዛሬ ዶክተር አብይን በጦረኝነት የሚከሰው ምናምን ሰው አንዳንዱ ከዚሁ ከዩቲዩብ ላይ ገንዘብ ሰብስበው ጦር ሜዳ ልረዳ ነው እያለ ሲሮጥ የነበረ ነው። ግን ተው እንጂ ምና የነበረ ነው። ዛሬ ደርሶ እንትን ሆኖ የመጣው ማለት ነው። እስቲ አብዛኞቹን በራሳቸው ቪዲዮዎች እንያቸው፣ ትንሽ አይተን እንመለስ።
ብዙ አማራ፣ በተለይ የተማረ የሚባለው አማራ ይህን መንግስት እንድትናገርበት አይፈልግም። የዶክተር አብይን መንግስት በፍቅር የሚወዱት እና ስለዚህ በእኔ እምነት አማራዎች ይህ መንግስት ተመችቷቸዋል አስተዳደሩ።
እንደዛ መደምደም እንችላለን።
በብዙ ሳይ እኔ እንደዛ ነው አሁን የኔ የሚገባኝ፣ እኔ ብዙ የማየው ነገር እንደዛ ነው።
የተቀየረ ዘመን ላይ ነው የደረስነው። ብዙ ነገሮችንም በአርአያነት ለመምራት ሙከራ ሲያደርግ ነው ያየነው። ዛፍ ትከሉ አይደለም ያለው፣ ጭቃ እና አፈር እያቦካ የተለወሰ ሲተክል ነው ያየነው። ጽዳት ብሎ ሌላውን አዞ እሱ ከጽዳት ርቆ አያውቅም ያለው። እንዲህ አይነት አርአያነት ያለው አመራር ህዝብን በጣም ከፍተኛ ደረጃ የሚያነሳሳ ነው። Morally ም ተቀባይነት ያለው አመራር ነው። Of course የሀገር ጠቅላይ ሚኒስትር በመሆኑ የተነሳ ብዙ ሰዎች ስጋት ሊገባቸው ይችላል ያለው፣ ሁላችንም እንከተለዋለን፣ የሀገርም ህዝብ በሙሉ ይከተለዋል የሚል እምነት ነው ያለኝ። ማንም ከጥቂት ሀገር ከሚጠሉና ሀገርን ለማፍረስ ከሚሞክሩ ኃይሎች በስተቀር ሌላው በሙሉ ህፃን፣ ሽማግሌ፣ ሴት፣ ወጣት፣ ጎልማሳ በሙሉ የሚከተለው ነው የሚሆን።
Maybe የእነ ዶክተር አብይ ጸሎትም ሊሆን ይችላል። እሱ እንደሚለው የኢትዮጵያ እናቶች ጸሎት አግዘውት ሊሆን ይችላል። እኔ ካሰብኩት ነገር በታች ነው ችግሮቹ መልክ የያዙት ነው።
A few moments later.
ጥቂት የመንግስት ባለስልጣናትና የብልጽግና ካድሬዎችን ሰብስበህ አይሮፕላን በሰማይ ሄሊኮፕተር እያበረርክ በዓል አከበርኩ። በእንዲህ አይነት መንገድ የምታከብረው በዓል ላይ የምታበረው አይሮፕላንና ሄሊኮፕተር የምታሳየው ሰራዊት የህዝብ ሰራዊት ለመሆኑ ጥርጣሬ ውስጥ ነው የሚጨምር ያለው። ዛሬ የድል ቀን ሳይሆን ለኔ ዛሬ እዚህ ለዚህ ከተማ ህዝብ የድል ቀን ሳይሆን የውርደት ቀን ነው። ይህም ደግሞ ውርደት ያመጡት ከዚህ ድል በዓል ጋራ ታሪካዊ ግንኙነት የሌላቸው የነጭ አገልጋዮች የነበሩ፣ ልንገርህ፣ በነጭ እምነት የተጠመቁ ሰዎች ናቸው ይህንን አይነት ነገር የሚፈጥሩት ያለው እንጂ የኢትዮጵያዊ ማንነት ያለው ከኢትዮጵያ ታሪክና ከቀደምቶቹ ጀግንነት ጋር በኩራት የተሳሰረ ሰው ህዝብ አግኖ በዓል አያከብርም ያለው። አምኖ መታገል የሚቻልበትን ሁኔታ እዚህ ሀገር ላይ ከመፍጠር ውጭ ሌላ አማራጭ የለውም ያለው። ስለዚህ እነዚህ የሚመሩት አገር ላይ እንዲህ አይነት በዓል በነጻነት ይከበራል ብለህ አታስብ።
ዛሬ ኢትዮጵያ ውስጥ ነጻነት የለም የሚል ሰው አይኑን በጭንብል የተያያዘ ብቻ ነው። እስካሁን በጣም የሚገርሙ ስራዎች ተሰርተዋል እዚህ ሀገር። አንዳንዴ ፍጥነቱ የሚያስደነግጥህና የሚያስገርምህ አይነት ስራ ሰርቷል ጠቅላይ ሚኒስትሩ። የ political sphere ኡ የ political ምህዳሩን የማስፋቱ ስራ፣ ኢኮኖሚውን ራሱ በተወሰነ ደረጃ ከመውደቅ እንዲቆም በማድረጉ ደረጃ፣ በህዝቡ ውስጥ መተማመንና የተስፋ ጭላንጭል እንዲመጣ በማድረጉ ከፍተኛ ስራ ተሰርቷል።
አብይ ወደ ስልጣን ሲመጣ ኦሮሞ ስለሆነ አይደለም የተደገፈው። ስልጣን ላይ ወጥቶ ተጨባጭ ስራዎች መስራት ሲጀምር፣ እስረኞችን ከእስር ቤት ስለለቀቀ ነው። የፖለቲካ ምህዳሩን ስላሰፋ ነው። ሚዲያዎች እንዲንቀሳቀሱ ስላደረገ ነው። ኦሮሞ ስለ ስልጣን ስለመጣ ሳይሆን የነበረው አፈናና ግድያ ሊቆም ይችላል። በተጨባጭ ደግሞ የፖለቲካ ምህዳሩ በመስፋቱ ድጋፍ አግኝቷል።
አሁን ባለው ሁኔታ የአምባገነናዊ ስርዓት ፈርሷል። ወደ ዲሞክራሲ እየተሻገርን ነው። ሀገሪቷ ጥሩ አመራር አላት። አሁን we are lucky፣ እድለኞች ነን። አብይ በቂ በቂ አመራር መስጠት እንደሚችሉ I'm very confident በእነሱ ላይ። ስለዚህ እነሱን መደገፍ፣ እነሱን ማጠናከሩ ነው ለእኔም ሆነ ለሁላችን የሚበጀው።
A few minutes later.
አሁን ባለው ሁኔታ ኢትዮጵያ ውስጥ እና አብይ በያዙት አመለካከትና ትምክተኛነት አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ ለማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት። አብይ ከመጀመሪያውም መስመር ላይ አልነበረም። ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ ለማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት።
አብዛኞቹን ማየት ነው እንግዲህ፣ አብዛኞቹን መመርመር ነው በራሳቸው ቪዲዮ በራሳቸው ማንነት። አሁን ለነሱ የተፈቀደውን ነው እንትን የሚሉት። በነገራችን ላይ ከነሱ የነጌታቸውን ለውጥ የምንመርጥበትን ነገር አንድ ምሳሌ ልንገራችሁ። እነዚህ ሰዎች ዶክተር አብይ ጋር የተጠጉት፣ ዛሬ ዶክተር አብይን የሚሰድቡት አብዛኞቹ ሰዎች አብይ ጋር የተጠጉት አመናችሁም አላመናችሁም ማር ሊልሱ ነው። You know what I mean? ማር ሊልሱ ነው። ከዛ ተንጠለጠሉ፣ አብይ ላይ መጥተው ተጠመጠሙ። ግማሹ አማራ ሁን አለው፣ ግማሹ እልም ያልክ የኦሮሞ ብሔርተኛ ሁንልኝ አለው፣ ግማሹ ጭልጥ ያልክ Ethiopianist ካልሆንክ አብረን አንቀጥልም አለ። ሁሉም የኔ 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 ብለው ተሻሙ። የማናቸውም ሳይሆን ሲቀር ተግባብተው መሳደብ ጀመሩ። ስትሳደብ ውለህ ታድራለህ እንጂ ምንም አትለውጥ። ምንም። ሁሉም ለኔ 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 ብላ ተሻማች። ሰውየው በብልሃት ሚዛን ጠብቆ መሀል ላይ ቆመ። የት ይግቡ? እምን ይሁኑ? የት ይግቡ? ግራ የገባቸው እኮ እሱ ነው። እዛም ሊገቡ ሞከሩ፣ እዚህም ሊገቡ ሞከሩ። በየአቅጣጫው እንትን አሉ። የማናቸውም አልሆነም። ዛሬ አብይ አህመድን ከሚሰድቡት ሰዎች መካከል አብዛኛዎቹ ስልጣን የጠየቁ፣ ዙፋን የጠየቁ፣ አብዛኛዎቹ በቃ የሚጠይቁት ነገር ነበራቸው። ዶክተር አብይ እምቢ ሲላቸው መሳደብ ጀመሩ። የእናንተ ነው ጥቅመኝነት፣ የእናንተ ነው ሆዳምነት። By the way በጣም ጥቂት ሰዎች ናቸው ከለውጡ ጀምሮ እስካሁኑ ድረስ አንድ አይነት ቃል እያወሩ ያሉት። ህሊና እኮ አለን፣ እናመዛዝናለን፣ አይን አለን እኮ እናያለን። አብይ ያበጠራቸው፣ እንደ ገለባ ያቀለላቸው፣ አብይ እንዲህ እንዲህ አንቀርቅቦ የለያቸው በጣም በርካታ እንትኖች አሉ። እንቅብ ነው የሚባለው ይሄ አሉ በጣም ብዙ። ብቻ ለእናንተ ከ A ወደ Z መሄድ የፈቀደ መንገድ ለ Mister X ከ Z ወደ A መምጣት አይከለክልም። ሲጀመር የምንፈልገው እሱን ነው። የጌታቸው ዝውውር ደግሞ by the way አውራውን ነው። እንደዚህ አውራው ወደ ትክክለኛነት ከመጣ ሌላውም ይመጣል የሚል እብደት ነው እንዲህ የሚያደርጋችሁ። ማንም ቢኖር ማንም ቢኖር ባይኖር ለውጡም ኢትዮጵያም ይቀጥላሉ። አንድ ማስመር ያለባችሁ ነገር እሱ ነው። የመጀመሪያ የአብይ ደግሞ ትልቁ አቅሙ፣ የዶክተር አብይ ደግሞ ትልቁ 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 ጥንካሬያቸው ለውጡን እንዴት ማስቀጠል፣ መንግስትን እንዴት አድርገው አስተዳደራዊ ቅርጽ ማልበስ እንደሚችሉ ማወቅ መቻላቸው። የአሸናፊዎች ጸባይ ነው ደግሞ ይሄ፣ ከማንም ጋር ለመስራት ready መሆን። ምድረ ወዳም ዛሬ ተነስቶ ሲያቀረሽ ሳየው ይደብራል። በ shift ም ካየነው logical shift የጌታቸው ነው። By the way ጌታቸውን አሁን የመረራቸው ነገር ማለት ነው እንትን አሉት፣ ሊያቃልሉት አይሞክሩም። ምንም አትችሉማ። እና ዶክተር አብይ ችሎ ቆሞ አሳይቶ አለን የሚሉትን ነገር ነው የወሰደባቸው። ምን ያርጉ? ጌታቸው አፈ ህወሓት ነው። ጌታቸው አንደበተ ህወሓት ነው። ምንም ታውቃ ግን ኢትዮጵያ ውስጥ የተለመደ የሆነ culture አለ። በቃ እኛ ያላደረግነውን ካላደረገ አይሆንም፣ እኛ ያልሆነውን ካልሆነ አይረባም፣ እኛ ያልፈጠምነውን ካልፈጠመ እምብየውለት አይሰራም። እንደዛ አይሰራም። እንደዛ አንተ ያልከውንም አንተ የወደድከውንም ወደደ፣ አንተ የጠላውንም ጠላ። ሰው የራሱ እምነት አለው። መቀበል መቻል አለብህ። መቀበል መቻል አለብህ። እንዴ አናቃቸውም እንዴ? እኔ እኮ ዛሬ እኮ እኔ እንደውም ትንሽ እንትን ብዬ ነው እንጂ እናቃቸዋለን እኮ የምር። የሆነ አንዳንድ ጉዳዮች እኔ አላውቅም። አንዳንዱ ከኤርትራ ትጥፋ ወደ ኤርትራ እንትንነት እኮ ያደገ እኮ ነው ታውቃላችሁ። ከኤርትራ ትውደም ወደ ኤርትራ ተላላኪነት ምናምን ያደገ፣ ለምን አብይ ከኤርትራ ጋር ሰራ ምናምን ሲል ነበር ምናምን፣ ዛሬ ተነስቶ ጌታቸው ላይ የሚያቀረሸው ማለት ነው። እና ተጠምጥመህ አልያዝ ማለት ለውጡ ላይ እንደ ፋርማሲ እባብ የተጠመጠሙ ሰዎች ነበሩ። የእናንተን ማን ይንገራችሁ ነው የዛሬ ቪዲዮ ዋና ነጥቡ። የእናንተን ማን ይንገራችሁ? የእናንተን ማን ያውራላችሁ? የእናንተን ማን ይተርክላችሁ? የእናንተን የሆዳምነት አድማስ፣ የእናንተን የአጋሰስነት ጥግ፣ የእናንተን የጥቅመኝነት ርቀት ማን በግልጹ ተርኮ ያስረዳችሁ? ትላንት ያላችሁትን ዛሬ ካላችሁት ጋር ሲስተያይ እኮ ይከብዳል። የአንዳንዶቻችሁ እኮ ውዳሴ ዛሬ ለመሳደብ ራሱ እንትና የሚመች አልነበረም። እንደው ደፋር ስለሆናችሁ እኮ፣ ደፋር ስለሆናችሁ እኮ ሰው ያያል እኮ ይታዘባል። እንደው አሁን ብሔርተኛው የሆነ አይነት ስካሩ ስለሆነ ነው እንጂ አይደለም የነጌታቸውን ከሀገር ጋር መተባበርና አምኖ ደግፎ መምጣት የእናንተንም ሲያቀረሹ መዋል፣ እያደሩ መቅለል፣ እየዋሉ ማነስ እየተመለከትን ምንም አላልናችሁ፣ ምንም አልተናገርናችሁ። ዝም ብለን ነው እያለፍናችሁ ያለ ነው፣ ምንም ጥቅም ስለሌላችሁ ማለት ነው። አሁን እንደው ዛሬ እሑድም ስለሆነ እንደው ነካ ነካ ለማድረግ ያህል ነው እንጂ ያመጣሁት እነዚህ ምንም እኮ ከምኑም የሉም ከምኑም። ግን የኢትዮጵያ ፖለቲካ ይሄ ነው። አብይ አንቀረቀባችሁ፣ ጌታቸውም አጋለጣችሁ፣ በደንብ ነው ያጋለጣችሁ። አሳበዳቸው፣ የጌታቸው አሳብዷቸዋል ማለት አውራቸውን ነው የተያዘው። ተቃዋሚ ከተባለ ጌታቸው ነው የሚባለው። ደገፍነውም አልደገፍነውም በነገራችን ላይ ጌታቸው አይታችሁታል። ላመነበት ነገር extreme ነው የሄደው። በቃ አምኖበት extreme ሄዷል። ተሳስቷል። ሲሳሳት extreme ነው የተሳሳተው። ጥግ ድረስ ተሳስቷል እኮ። ከዛ በኋላስ ባለው ሂደት በቃ ተሸንክሬ አልቀረውም ማለት ተሸንክሬ ቀርተው አንተ ነህ። አሁን አንዳርጋቸው ጽጌ ምናምን ነናምን ዘለቀ ለማውራት አፍ የላችሁ ዝም። አሁን እነ መሳይ መኮንን ዝም ነው። ሌላ ምንም አይመጣውም፣ ከቦታውም አይመጣውም፣ ከቦታውም አይመጣውም። ጆተኒ ፖለቲካችሁን ይዛችሁ እዛ ሂዱ። እነዚህ የኢሳያስ ጆተኒዎች ሳንቲም ማለት እኔ ይገርመኛል አንዳንዴ ጭንቅላታችሁ ምን እንደሚያስብ፣ የሰው ልጅ ጭንቅላት ምን እንደሚያስብ አናውቅም እንጂ ምን እንደምታስቡ ብናውቅ ጸዴ ነበር፣ ጸዴ ነበረ። Shift የምታደርጉበት መስታወት ዋሽታችሁ ራሳችሁን የካባችሁበትን መንገድ አብይ ፈጠፈጣችሁ ፈጠፈጣችሁ ፈጠፈጣችሁ፣ ማንነታችሁን ገለጠላችሁ። ከዛ የዋው እነዚህ ትንጫጫላችሁ እና ጌታቸው ደግ አደረክ። ከቆምክም ከሀገር ጋር መቆም ነው። እንደውም ስምረት የሚባል ፓርቲ አቋቁሟል። እኔ ብልጽግና የሆነ አስመሰላችሁት። ጌታቸው የራሱ የሆነ ፓርቲ ያለው ጥሩ ነው ማለት ጌታቸውን ወደውት አይመስሉም። ጌታቸውን የመሰለ እውቀት ያለው ሰው ነው። እመን፣ አብይ አህመድ ይችላል። አንተ ብታምንም actually አታምንም፣ ግን ምንም ጥቅም የለም። አመናችሁ አላመናችሁ ቀጥ ብሎ ቀጥሎ ህልሙን ፈጽመዋል። እና ብቻ እንደው ለሰንበትም እንድትሆን ለወግም እንድትሆን ማን ነው የተከረበተው? ይረሳሉ እንደኚህ ሰዎች አልዛይመር አጠቃቸው እንዴ ምናምን የሚለው በጥቂቱ እንደው ላሳያችሁ ብዬ ነው የመጣሁትኝ ዛሬ በእሑዱ ፈገግም እንድንል ነው። የእብዶች ገጻችንን ነበር ዛሬ የተከታተላችሁት። እኚህ ደግሞ ዋነኞቹ ቱባ ቱባ በእብደት ደረጃው ላይ የላይኛውን ደረጃ የያዙ እብዶች ናቸው። እነሱን እንደው ላስቃኛችሁ ብዬ ነው። እብዶቻችንን በጥቂቱም ቢሆን ለማስቃኘት ነው ጥረት ያደረግኩት። እንደዛ ነው። እሱን ከግምት ውስጥ እንድታስገቡልኝ ይሁን። በዚህም ተባለ በዛ ግን እንደው ማፈር ጥሩ ነው። ሰው ይታዘበኛል ማለት ይጠቅማል። ዝም ብላችሁ እንዲያው አትበጥረቁ፣ ጥሩ አይደለም ለእናንተ ነው የምንለው። እኛ ግን ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ። ሁሉም ጥሩ ይሆናል፣ ሁሉም በጎ ይሆናል፣ ሁሉም ሸጋ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ፣ አብዝቶ አብዝቶ ይባርክ። ውድ ዮሐንስ ኮርነር ቤተሰቦች ዮሐንስ ኮርነር like፣ share፣ subscribe ማድረግ እንዳይረሳ። ደግሜ እላለሁ ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። ውድ ዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.